በተጠናቀቀው የ2023/24 የውድድር ዘመን ስፔናውያን አሰልጣኞች በአውሮፓ ትልቅ ተጽዕኖ የፈጠሩበት ጊዜ እንደነበር ሮይተርስ አስነብቧል። በቁጥር ጥቂት የማይባሉ ስፔናውያን የእግር ኳስ አሰልጣኞች ስኬታማ የውድድር ጊዜ ማሳለፋቸውን መረጃው አስነብቧል። በዘገባው የተጠቀሱት አሰልጣኞች የቀድሞ የአማካኝ ክፍል ተጫዋቾች መሆናቸው ጨዋታን የመረዳት ትልቅ አቅም እንዲኖራቸውና የፈጠራ አቅማቸው ከፍ እንዲል እንዳገዛቸው ዘገባው አመላክቷል። አሰልጣኝ ፔፕ ጋርዲዮላ በዓለማችን ከሚገኙ ምርጥ የእግር ኳስ አሰልጣኞች መካከል በቀዳሚነት ይቀመጣል። የካታሎኑ ክለብ የሚታወቅበትን የቲክታክ እግር ኳስ ፍልስፍና በኑካምፕ ማስቀጠል ችሏል። ስፔናዊው አሰልጣኝ በባየር ሙኒክ እና ማንቸስተር ሲቲም ከመልካም የእግር ኳስ ፍልስፍና ጋር አስደናቂ ስራ ሰርቷል። ጋርዲዮላ በርካታ ተከታዮችንም ያፈራ አሰልጣኝ ነው። ዣቪ አሎንሶ በአጭር ጊዜ ውስጥ ስኬታማ የሆነ ስፔናዊ አሰልጣኝ ነው። የ42 ዓመቱ አሰልጣኝ በተጫዋችነት ዘመኑ ምርጥ ከሚባሉ የመሃል ሜዳ ተጫዋቾች አንዱ እንደነበርም አይዘነጋም። በአንድ ጨዋታ ከ200 በላይ ቅብብሎችን ካደረጉ ሶስት ተጫዋቾች መካከልም አንዱ ነው። ዣቪ አሎንሶ በተጠናቀቀው የጀርመኑ ቡንደስሊጋ በታሪክ ለመጀመሪያ ጊዜ ባየር ሊቨርኩሰንን ሻምፒዮን ማድረግ ችሏል። በአውሮፓ መድረክም 51 ጨዋታዎችን በተከታታይ ባለመሸነፍ አዲስ ክብረ ወሰን ጨብጧል። አሰልጣኝ ዣቪ ሄርናንዴዝ በትውልዱ ከነበሩት ድንቅ የመሃል ሜዳ ሰዎች መካከል አንዱ እንደነበር ይታወሳል። በአሰልጣኝነት ሕይወቱ ደግሞ ምርጥ ብቃቱን ባደገበት ቤት አሳይቷል። ዣቪ በባርሴሎና የ3 ዓመታት የአሰልጣኝነት ቆይታው በሁለተኛው የሜዳ ክፍል ብልጫ ወስዶ የሚጫወት ቡድን ገንብቶ አሳይቷል። በ2022/2023 የውድድር ዘመን ባርሴሎና የላሊጋውን ዋንጫ ማንሳቱ የሚታወስ ነው። ዣቪ በዘንድሮ የውድድር ዓመት መጨረሻ ግን ከባርሴሎና ጋር መለያየቱ ይታወሳል። አሰልጣኝ ሚካኤል አርቴታም በተጠናቀቀው የውድድር ዘመን ስኬታማ ከነበሩት አሰልጣኞች መካከል አንዱ ነው። በኤምሬትስ አዲስ የእግር ኳስ አብዮት በመፍጠር ትልቅ መነቃቃትን ፈጥሯል። የቀድሞው የአርሴናልና የኤቨርተን የመሃል ሜዳ ሞተር በተጫዋችነት ዘመኑም መሪና ጥልቅ እይታ ያለው መሆኑ ይታወሳል። ባለፉት 2 ዓመታት ደግሞ በአርሴናል ቤት ውስጥ ኳስን ተቆጣጥሮ የሚጫወት ማራኪ ቡድን ገንብቷል። በወጣቶቹ የተገነባው ቡድን ዘመናዊ እግር ኳስ የሚጠይቀውን ክህሎት ያሟላ በመሆኑ ከማንቸስተር ሲቲ ጋር መፎካከር ችሏል። የ37 ዓመቱ ፋብሪጋዝም በአጭር ጊዜ ስኬታማ ከሆኑ ስፔናውያን አሰልጣኞች ውስጥ ይመደባል። እነዚህ አሰልጣኞች በተጫዋችነት ዘመናቸው አስደናቂ እይታ የነበራቸው፣ እግር ኳስን በጥልቀት የሚረዱና የሚገነዘቡ ሀሳባዊ ተጫዋቾች መሆናቸውን የአሰልጣኝነት ጊዜያቸውንም የተባረከ አድርጎላቸዋል። ይህ ደግሞ ስፔናውያኑን አሰልጣኞች ትንፋሽን የሚያስውጡ፣ ልብን የሚያሞቁ እንቅስቃሴዎችን የሚያደርጉ ቡድኖችን እንዲገነቡ አግዟቸዋል።